ደስታችንን የማንፈልግ እንኖራለን የሚል ግምት መቼም አይኖረንም። ይሁንና ደስታ ለመፍጠር ብዙ የቤት ስራ ይጠይቃል። Psychology Today አንድ መረጃ ይዞ ወጥቷል። ደስታን ለመፍጠር ከፈለግን ብዙም የማይታወቁ ግን ደግሞ ሁነኛ የሆኑ ስልቶችን ዘርዝሯል። ብንለማመዳቸው ደስታን መጎናጸፍ እንችላለን ነው ያለው። የመጀመሪያው ነገር ብዙ መልካም ነገሮችን በህይወታችን እንደሚሆኑና ይህንንም እንደምናሳካ ለራሳችን መልካም የሚመኝ እንደ ደብዳቤ መሰል ነገር ጻፉ ነው የሚለው። ከ3 ዓመት በኋላ ራሴን እንዲህ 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 ነገር ላይ አገኘዋለሁ ብላችሁ መልካም ምኞት ለሌሎች ሰዎች እንደምትመኙት ለራሳችሁ ተመኙ። እርግጠኛ መሆኑ እነኚህ ነገሮች ህይወታችሁ ውስጥ እንደሚሆኑ። አንዳንድ ጊዜ ጥሩ ያልሆኑና የዚህ ተቃራኒ የሆኑ መልካም ያልሆኑ ነገሮችን ራሳችን ላይ የምንጠራ ሰዎች አለን፣ የምንመኝ ሰዎች አለን። ይሄ በመከፋት ውስጥ አመታቱን ቀናቱን እንድናሳልፍ ያደርገናል። ለራሳችን ራሳችን ላይ የምንጋብዛቸው ነገሮች መልካምና ጥሩ የሆኑ ቢሆኑ ደስተኞች እንሆናለን ይላል Psychology Today። ከምትወዷቸው ቤተሰቦቻችሁ፣ ጓደኞቻችሁና ወዳጆቻችሁ ጋር ጥሩ ጊዜ ይኑራችሁ። ጊዜ የሚሰጥ ነገር ነው። ይህን ጊዜ ደግሞ ጥሩ ነገር የምታደርጉበት ከሆነ ደስታን መጎናጸፍ ትችላላችሁ። ሌላው ግን የእናንተን እርዳታ የሚፈልጉ ከሆነ በመካከላችሁ የሚገኙት እነኚህ ቤተሰቦቻችሁ፣ ጓደኞቻችሁ ወይ ወዳጆቻችሁ የምትችሉትን ነገር ሁሉ አድርጉላቸው፣ ብዙ አትሰስቱ የሚልም ነገር አለው። ምርጥ አምስት መገለጫ ባህሪዎች ናቸው የምትሏቸውን ለዩና ጻፉ ይላል። ከጻፋችሁ በኋላ ለማስቀጠል ወስኑ። ይህ ደስታን ይፈጥራል። ለምሳሌ ካሉን ጥሩ ነገሮች ወይም ሰዎች ጥሩ ነገሮቻችሁ ናቸው ብለው ከሚነግሩን ነገሮች ውስጥ አምስት ያክሉን እንኳን ለይተን ብንጠቅሳቸው እነኛ አምስት ነገሮች እኔን ሊገልጹ የሚችሉና ለሌሎችም ጭምር ደስታን መፍጠር የሚችሉ ናቸው። ስለዚህ ማስቀጠል አለብኝ የሚለው ቃል ኪዳናችሁ ደስታን ይዞላችሁ ይመጣል ይላል። ከመኝታችሁ በፊት ሁሌም ጥሩ የሆኑ ነገሮችን አስቡ። ክፉንና በጎ ያልሆነውን ከማሰብ ይልቅ እንደዛ አድርጉ ነው የሚለው። ከዚያም ይህንን በጎ ነገር እንደምታስቀጥሉት ቃል ግቡና ተኙ ይላል። በቀናችሁ መጨረሻ ላይ አዝናኝ ወይም ደግሞ አስቂኝ ሁነቶችን ለዩና ደግማችሁ ሳቁባቸው፣ ተዝናኑባቸው። ይሄ ደስታን ሊፈጥርላችሁ ይችላል። የተከፋችሁበትን ነገር ብቻ አግዝፋችሁ አትዩ። በአንድ ቀን ውሏችሁ ወይም አዳራችሁ ውስጥ፣ በተለይ ውሏችን ውስጥ በጣም ብዙ ነገሮች ይፈራረቃሉ። ከነኚህ ነገሮች ውስጥ የገዘፈውን የምንሰጠው ዋጋ ለየትኛው ነው? ላዘንበት ወይስ ለተደሰትንበት? የተደሰትንበትን የተዝናናንበትን የምንመርጥ ከሆነ ግን መልካም ነገር ይሆናል። የምንደሰትበትን አጋጣሚ ለራሳችን እየፈጠርን ነው ማለት ነው ብሏል። ለምርጥ ነገራችሁ ዋጋ እንዲኖራችሁ ከፈለጋችሁ ያለነሱ መኖር እንደማትችሉ አስቡና ተጽናኑን ብሎ ጥቆማ ይሰጣል። ጤናዬ ባይኖርስ ኖሮ፣ ጤናዬ ቢጓደል ኖሮ፣ ጥሩ የፍቅር ወይም ደግሞ የትዳር ግንኙነት ባይኖረኝስ፣ ጥሩ ጎረቤቶች ባይኖሩኝስ ኖሮ፣ ጥሩ የስራ አፈጻጸም ባይኖረኝስ እያላችሁ እነኝህን ሁሉ ጠይቁና በእነኝህ ሁሉ ነገሮች ተደሰቱ። እነኝህን መለየታችሁ እንግዲህ ጥሩ ነገር ሲፈጸም ለጥሩ ነገር ዋጋ እንዲኖራችሁ የሚረዳ ነው። ብዙ ሰዎች በእነኚህ ጥሩ ነገሮች ውስጥ ሁሉ ተከበው የቆዩና ግን ዋጋ ስለማይኖራቸው ላይደሰቱ ይችላሉ። አንዱ በር ዝግ ቢሆንም ሌላኛው ደግሞ ክፍት ነው የሚል አስተሳሰብ ይኖራችሁም ይላል። አንድ ነገር ሳይሳካልን ስንቀር ሁሉም ነገር ባዶ የሆነ የሚመስለን ብዙ ሰዎች አለን። ግን ሁሌም አማራጭ አላት ህይወት፣ መልካም ምላሽም በህይወት ውስጥ አለ ብለን ስለ ቀጣዩ እናስብ ብሎ ነው እንግዲህ ጥቆማ የሰጠው። መለማመድ እንችላለን ደስታን ለመፍጠር የምንፈልግ ሰዎች ካለን።